بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 96ኛውን ሐዲስ እናብራራለን። የሐዲስ ትልቅ የሆነን ቁም ነገር የሚያስጨብጥ፣ ትልቅ የሆነን ማመላከት የሚያመላክት የሆነ ሐዲስ ነው። ይህንን ሐዲስ ያስተላለፉልን ታላቁ የረሱል ዓለይሂ ሰላቱ ወሰላም ኸሊፋ ዑስማን ኢብኑ ዓፋን ረዲየላሁ ዐንሁ አርዳህ ናቸው። ቃለ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይስፈንና እንዲህ ብለዋል አሉ። ምን አሉ? አሕበቲ ፊላህ፣ ኸይሩኩም መን ተዓለመ አልቁርአነ ወዓለመህ። ኸይሩኩም ከናንተ በላጫችሁ፣ ከናንተ የተሻለው የሆነ ሰው፣ ከናንተ በላጭ የሆነ ሰውን ማወቅ የፈለጋችሁ የሆነ እንደሆነ እንግዲያውስ እወቁ፣ መን ተዓለመ አልቁርአነ ወዓለመህ፣ ቁርአንን ተምሮ ሲያበቃ ለሌሎች ያስተማረ የሆነ ሰው ነው። በአጭሩ ይህ ነው መልእክቱ። እንግዲህ በተለይ ቁርአን ያልቀራን ሰዎች በደንብ እናዳምጥ፣ አሊያም ደግሞ ቀርተን ስናበቃ ዝም ብለን የተቀመጠን ሰዎች በደንብ እናዳምጥ ማለት ነው። ኸይሩኩም ከናንተ እኮ በላጭ ብሎ ማለት በላጭ የሆነ ሰው በማን ምስክርነት? በረሱል ዓለይሂ ሰላቱ ወሰላም ምስክርነት። እርሳቸው ነው ደረጃ እየመደቡ ያሉት፣ እርሳቸው ነው ቦታ እየሰጡ ያሉት፣ እርሳቸው ናቸው እንግዲህ ማን በላጭ እንደሆነ እየተናገረ ያሉት። ምን አሉ? ኸይሩኩም ከናንተ እኮ በላጭ ብሎ ማለት፣ ከናንተ ከፍ ያለ ሰው ብሎ ማለት፣ ከናንተ ደረጃው ከፍ ያለ የሆነ ሰው መን ተዓለመ አልቁርአን፣ ቁርአንን የተማረና ወዓለመሁ፣ ተምሮ ደግሞ ካበቃ በኋላ ለሰዎች ያስተማረ ነው። ሱብሓነላህ። እንግዲህ ይህ ትልቅ የሚባለው ሰው ይህ ነው። ደረጃው ከፍ ያለ የሆነ ሰው ይህ ነው። ነገም የውመል ቂያማ ቢሆን ትልቁን ደረጃ የሚያገኙት እነዛ ቁርአንን የተማሩ የሆኑ ሰዎች ናቸው። اقرأ وارق፣ اقرأ وارق ورتل፣ አንብብ ከፍ በል ይባላል ነገ የውመል ቂያማ። ያንተ እኮ የመጨረሻ ደረጃ عند آخر آية تقرؤها፣ የመጨረሻው የምትቀራው የቁርአን አንቀጽ ድረስ ነው መጨረሻ ተብሎ ይነገረዋል። ከፍታ ነው በቃ የሱ ቦታ ትልቅ ቦታ ነው፣ ከፍ ያለ ቦታ ነው ቁርአን የቀሩ ሰዎች የሚያገኙት ነገ የውመል ቂያማ። ኢዘን ቁርአን ያልተማረ የሆነ ሰው ይህን ሐዲስ ከሰማ በኋላ ጆሮ ዳባ ለበስ ብሎ ሊቀመጥ አይገባም ማለት ሊማር ሊቀራ ይገባዋል። ቁርአን እድሜ የለውም። አሕበቲ ፊላህ፣ እኔ ልጅ እያለሁኝ አልቀራሁኝም ተብሎ የሚቀመጡለት አይደለም። በማንኛውም ወቅት በማንኛውም ጊዜ ሰውየው ተነስቶ ቁርአንን መማር ይችላል። ብዙ ሙከራዎችን አይተናል። ወላሂ እድሜያቸው ከ60 እንኳን አልፎ አሊፍ ብለው ጀምረው ቁርአንን ያኸተሙ እጅጉን በርካታ ሰዎች አሉ። በርካታ። ኢዘን ይሄ ስንፍና እንጂ የሞራል መዳሸቅ እንጂ ሰው መማር ሳይችል ቀርቶ አይደለም። ቁርአን አላህ ያገራው የእርሱ ቃል ነው። አላህ በጣም ያቀለለው ነው። ኢዘን እነዛ ሰለፎች ለቁርአን የነበራቸው ክብር ለመማርና ለማስተማር በጣም ከፍተኛ ነበር። ረሱል ዓለይሂ ሰላቱ ወሰላም ሰሃቦችን ያስተምሩ ነበር እና እነርሱም ከሳቸው ይዘው ነበረ ሰዎችን ቁርአንን ማስተማር ላይ የጠነከሩት፣ መማርና ማስተማር ላይ ማለት ነው። ለምን ከተባለ ረሱል ዓለይሂ ሰላቱ ወሰላም እሳቸው ናቸው አፋና፣ እሳቸው ናቸው ሞዴል የነርሱ። ረሱል ዓለይሂ ሰላቱ ወሰላም ቁርአንን አንዳንድ ጊዜ ራሳቸው ቁጭ ብለው ያስተምሩ ነበር። ኢብኑ ዑመር ረዲየላሁ ዐንሁማ ሲናገሩ ምን አሉ? ቃል ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩዓሊሙና አልቁርአን፣ ረሱል ዓለይሂ ሰላቱ ወሰላም ቁርአንን ያስተምሩን ነበር አሉ። ትንሹ ሰሐቢይ እብን ዑመር ረዲየላሁ ዐንሁ አርዳ፣ የዑመር ብን ኸጣብ ልጅ፣ ረሱል ዓለይሂ ሰላቱ ወሰላም ቁርአንን ያስተምሩን ነበረ። ፈኢዛ መረ ቢሱጁድ አልቁርአን፣ ቁርአን ውስጥ ያለ ሱጁድ ያለበት አንቀጽን በሚያልፉ ጊዜ፣ በሚደርሱ ጊዜ ሰጀደ ወሰጀድና መዐሁ፣ እርሳቸው ሱጁድ ያደርጉ ነበር፣ እኛም ከእሳቸው ተከትለን ሱጁድን እናደርግ ነበር ብለው ይናገራሉ። ኢዘን የረሱል ዓለይሂ ሰላቱ ወሰላም ፈለግ ነው ማለት ነው። እነዛ ሰሓቦች እንደሚናገሩት እኮ ከሆነ ረሱል ዓለይሂ ሰላቱ ወሰላም ቁርአንን አብጠርጥረው ነበር የሚያስተምሯቸው። እንظሩ ጃብር ብን ዓብደላህ ረዲየላሁ ዐንሁማ ሲናገሩ ምን አሉ? ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩዓሊሙና አልኢስቲኻራ፣ ረሱል ዓለይሂ ሰላቱ ወሰላም የምርጫን ሰላት አሰጋገድ ዱዓውን ያስተምሩን ነበረ። ፊል ኡሙሪ ኩሊሃ፣ በሁሉም ነገር ኢስቲኻራ ማድረግ እንዳለብን፣ ችግር የሆነ ነገር ሁለት ነገሮች ሲጋጩብህ ኢስቲኻራ አድርግ እያሉ ያስተምሩን ነበር። ምን ማለት እንዳለብን፣ በዛ እንዴት መስገድ እንዳለብን፣ ስንሰግድ የምናደርገው ዱዓ የትኛው ነው? ይሄን ሁሉ ያስተምሩን ነበረ። ከማ ዩዓሊሙና ሱረተ ሚነል ቁርአን፣ ልክ የቁርአን አንቀጽ እንደሚያስተምሩን ምን ያህል ያስተምሯቸው እንደነበር የሚያመላክት ነው። ተመልከቱ፣ የቁርአን አንቀጽን በደንብ አድርገው አስረግጠው እንደሚያስተምሩን እንደሚያስረዱን ሁሉ ኢስቲኻራንም ሰላት እንደዚሁ ደግሞ ያስተምሩን ነበር ብለው ይናገራሉ። እንግዲህ ረሱል ዓለይሂ ሰላቱ ወሰላም ባልደረቦቻቸውን ሰሓቦቻቸውን ቁርአን ያስተምሯቸው ነበር ማለት በራሳቸው ቁጭ ብለው። አንዳንድ ጊዜ ደግሞ ረሱል ዓለይሂ ሰላቱ ወሰላም ሰዎችን በመወከል፣ ቁርአንን በደንብ ያጠኑ የተማሩ የሆኑ ሰዎችን በመወከል እንዲያስተምሩ ያደርጓቸው ነበር። ወዛሊከ ኢዛ ጠረአ ማ የምነዑ ረሱለላሂ ሰለላሁ ዐለይሂ ወሰለም ሚን ሙባሸረት ተዕሊም ቢነፍሲህ። ይሄ መቼ ነው? ራሳቸው ማስተማር በማይችሉበት ጊዜ፣ በአንዳንድ ጉዳዮች busy ሲሆኑ ረሱል ዓለይሂ ሰላቱ ወሰላም ከሰሃቦቹ አንዱን እንዲያስተምር ይወክሉት ነበረ። فعن عبادة بن صامت رضي الله عنه قال፣ عبادة بن صامت رضي الله عنه وأرضاه ሲናገሩ ምን አሉ? كان رسول الله صلى الله عليه وسلم يشغل፣ ረሱል ዓለይሂ ሰላቱ ወሰላም አንዳንድ ጊዜ በስራ ይወጠሩ ነበር። እንግዳ ይኖርባቸዋል፣ ስራ ይኖርባቸዋል፣ አጋጣሚዎች ይኖሩና busy ይሆኑ ነበረ። فإذا قدم رجل مهاجر على رسول الله صلى الله عليه وسلم፣ ምናልባትም ከስደተኞች አንዱ ወደ ረሱል ዓለይሂ ሰላቱ ወሰላም የመጣ የሆነ እንደሆነ፣ ገና ቁርአንን ያልተማረ አዲስ የሆነ ቁርአን ገና መማር ያለበት ሰው ሲመጣ دفعه إلى رجل منا يعلمه القرآن። ታዲያ ምን ያደርጉ ነበር? ረሱል ዓለይሂ ሰላቱ ወሰላም ከኛ ወደ አንዳችን አስጠግተው ያንን ሰው ቁርአን እንድናስተምረው ያደርጉና ይወክሉን ነበር ብለው ይናገራሉ። አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ አርዳህ ሲናገሩ ምን አሉ መሰላችሁ? أن رسول الله صلى الله عليه وسلم بعث معاذا وأبا موسى إلى اليمن። እኔና ሙዓዝ ብኑ ጀበልን፣ አባ ሙሳንና ሙዓዝ ብኑ ጀበልን ወደ የመን ረሱል ዓለይሂ ሰላቱ ወሰላም ላኩን። የት? የመን ድረስ። ለምን? فأمرهما أن يعلما الناس القرآن። እዛ ሄደው ምን እንዲያደርጉ? ሰዎችን ቁርአን እንዲያስተምሩም አዘዟቸው ብለው ይናገራሉ። إذن هكذا كان رسول الله صلى الله عليه وسلم يعلم الناس القرآن። ረሱል ዓለይሂ ሰላቱ ወሰላም ሰዎች ቁርአንን እንዲማሩ ያደርጉ ነበር፣ ያስተምሩም ነበር። ሲቻላቸው በራሳቸው፣ ካልሆነ ደግሞ ሰሓቦችን፣ ቁርአንን በደንብ የተማሩ ሰሓቦችን በመወከል ሰዎችን እንዲያስተምሩ፣ ሀገር ውስጥ ብቻ አይደለም ከሀገር ሁሉ ወጥተው እንዲያስተምሩ ያደርጉ ነበር። ነዓም፣ ለዚህም ነበር ከዛ በኋላ የነበሩ በርካታ የሆኑ የረሱል ዓለይሂ ሰላቱ ወሰላም ባልደረባዎች ወይም ደግሞ ከነሱ በኋላ የነበሩ ታቢዕዮች በአጠቃላይ ሰዎችን ቁርአን ያስተምሩ ነበረ ማለት ነው። በጣም ረዣዥም ጊዜዎች ወላሂ እንደው ለምሳሌ ናፊዕ ብን አብዱራህማን ኢብኑ አቢ ኑዐይም አልመደኒ የሚባሉ አንድ ሰውዬ ነበሩ። የመዲና ሰው ናቸው። እኚህ ሰውዬ አሁን ቁርአን ቂራአት ከሚባሉት ሰባት አቀራሮች አንዱን ያስተምሩ የነበሩ ሰዎች ናቸው።
እሳቸው يقال فقد أقرأ الناس دهرا طويلا يزيد عن 70 سنة لأنه ممن طال عمره ይባላል። እሳቸው እድሜያቸው ከረዘመ የእድሜ ባለጸጋ ከነበሩ ሰዎች ናቸው እና ለ70 ዓመታት ያህል ሰዎችን ቁርአን ሲያስተምሩ ቆይተዋል፣ ከርመዋል ይባላል። ሱብሓነላህ ተመልከቱ። ኢማም አቢ መንሱር አልኸያጥ አልበግዳዲ የሚባሉ አንድ ሰው ነበሩ። በእርሳቸው ዘንዳ ተኸረጀ ዐላ የደይህ ዐደዱን ከቢሩን ሚን ቁራኢ አልቁርአን ይባላል። በጣም ቁጥራቸው በርካታ የሆኑ ሰዎች ቁርአንን አንብበው ተምረው ከእርሳቸው ዘንዳ ተመርቀዋል፣ ጨርሰዋል። ኢማሙ ዘሀቢ የሚባሉ አንድ ታላቅ የታሪክ ዘጋቢ ትልቅ ዓሊም የነበሩ ናቸው። ሲናገሩ ምን አሉ? ሲየር አዕላሙ ኑበላ የሚባል ትልቅ ኪታብ አላቸው። በዛ ኪታብ ሲናገሩ ምን አሉ? جلس لتعليم كتاب الله دهرا። እኚህ ሰው አቢ መንሱር አልኸያጥ አልበግዳዲ የሚባሉት በርካታ ዘመናትን ሰዎችን ቁርአን በማስተምር ቆይተዋል። وتلا عليه أمم፣ በርካታ ህዝቦች ህዝብ በሳቸው ላይ ቁርአን ቀርቷል። እንዲያውም አንዳንዶቹ አልዕምያን በርካታ የሆኑ ሰዎች ቁርአን መጥተው እንዲማሩ ለነሱ ጭራሽ ገንዘብም ይደግፏቸው ነበር። ማስቀራት ብቻ አይደለም፣ እነሱን እኚህ ሰው አይነ ስውር የነበሩ የሆኑ ሰዎችን እንኳን ገንዘብ እየሰጧቸው እየደገፏቸው እያበሉ እየጠጡ እንኳን ያስተምሯቸው ነበረ። ኢዘን እነዚህ የቀደምት ታቢዕዮችና ሰሐቦች ሁኔታ ነበር። እኛ ዛሬ ቁርአንን መማር ከብዶን ስንቶቻችን በርካታ ነገሮችን ተምረናል። ብዙ ነገሮችን እንጽፋለን፣ እናነባለን። ነገር ግን ቁርአን ጋር ስንመጣ እንፎርሻለን። የለም የለም፣ ለምን እንደማይቀራ እንደማይማር እንዴ? ያልቀራችሁ ሰዎች ወላሂ ቁርአን ቀላል ነው፣ ተማሩ ተማሩ። ወላሂ በጣም ቀላል ነው፣ አክብዳችሁ አትዩት። ዛሬውኑ አሊፍ ብላችሁ ጀምሩ፣ ወደኋላ አትበሉ። ወላሂ አትፈሩ። የአላህን መጽሐፍት በማንበብ የእርሱ የአላሁ ሱብሓነሁ ወተዓላን ደብዳቤ በማንበብ የሚያፍር ሰው ካለ በእርግጥም አላህ በእርሱ ላይ መልካምን ነገር እርም ያደረገበት የሆነ ሰው ነው። ሱብሓነላህ፣ ከይፈ ሀዛ እንዴት ይሆናል? አላሁ ሱብሓነሁ ወተዓላ ለሰዎች መመሪያ ይሆን ዘንዳ፣ ለሰዎች ፈውስ ይሆን ዘንዳ፣ ለሰዎች መድህን ይሆን ዘንዳ፣ ለሰዎች ደስታ ይሆን ዘንዳ፣ ለሰዎች ልብ ማርጠቢያ ይሆን ዘንዳ ያወረደውን ይህንን መጽሐፍት መማር ያሳፍራል እንዴ? አሕበ እድሜ ስላለፈ ደግሞ አሊፍ ብዬ ልቅራ ይባላል እንዴ? ወላሂ ይሄ ትልቅ የሆነ ስንፈት ነው። እኔ በአላህ ይሁንብኝ፣ ይሄ በጣም ትልቅ ጅልነት ነው። ዛሬውኑ አሊፍ ብለን እንቅራ፣ እንጀምር። የሚያስተምሩን ሰዎች አካባቢያችን ላይ ፈልገን እንማር። እኛም ደግሞ አላህ የወፈቀን የሆኑን ሰዎች የቀራን ሰዎች ደግሞ እነዛን ሰዎች ለማስቀራት፣ እነዛን ሰዎች ለማገዝ፣ ከጎናቸው ለመቆም እንጣር። ትልቅ ሰው የምንሆነው የተማርነውን ቁርአን ለሰዎች ስናስተምር ነው። ትልቅነታችን የሚረጋገጠው ያኔ ነው። ኸይሩኩም መን ተዓለመ አልቁርአነ ወዓለመ፣ ከእናንተ በላጭ ብሎ ማለት ቁርአንን ተምሮ ሲያበቃ ያስተምረ ነው የሚለው እውን የሚሆነው ተምረህ ቁጭ ስትል ሳይሆን ያልተማሩትን ደግሞ ሰዎች ስታስተምር ነው። ኢዘን ያልተማርን አደራችሁን እንማር። ከዛሬ ጀምሮ አሊፍ ብለን እንጀምር። የተማርን ደግሞ እነዚህን ሰዎች ሞራል እንስጥና እናስተምራቸው። هذا والله أعلم، وجزاكم الله خيرا على حسن استماعكم، وبارك الله فيكم، والسلام عليكم ورحمة الله وبركاته.